አርዕስተ ዜና።
አዲስ አበባ የተከናወነው 38ኛው የአፍሪካ ህብረት የመሪዎች ጉባኤ በአህጉሩ የሚታዩ ግጭትና ጦርነቶች በውይይት፣ በድርድርና እርቅ እንዲፈቱ አቋም የተያዘበት ነው ተብለዋል። የቀድሞ ፕሬዚዳንት ሙላቱ ተሾመ በኢትዮጵያና ኤርትራ ያለው ግንኙነት እየሻከረ መምጣቱን ሚስጥር አወጡ። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። የቀድሞው ፕሬዚዳንት ሙላቱ ተሾመ አደባባይ ያወጡት የኢትዮጵያና ኤርትራ ግንኙነት። ኢትዮጵያና ኤርትራ በድንበር ይገባኛል ምክንያት በአስር ሺዎች የሚቆጠሩ ሰዎችን የህይወት ያጠፋ ጦርነት ካደረጉ በኋላ ከ20 ዓመታት በላይ በጠላትነት ቆይቷል። ይህ ሁኔታ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በፍጥነት ተቀይሮ ሁለት ሀገራት ግንኙነታቸውን ከማደስ ባለፈ የአፍሪካ ቀንድ ቀጠናን አንድ ለማድረግ ጥረቶችን አድርጓል። በሁለቱ ሀገራት መካከል የድንበር ጦርነት በተካሄደበት ወቅት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት ከኤርትራ መሪ ጋር የነበረው ግንኙነት ተበላሽቶ በጠላትነት የሚተያዩና የየሀገራቱን ተቃዋሚዎች በመደገፍ ስማቸው ይነሳል። በኋላ ላይም በፌዴራል መንግስትና ህወሓት መካከል ጦርነቱ ሲቀሰቀስ የኤርትራ ጦር የኢትዮጵያ መንግስትን ወግኖ መሳተፉን ይታወቃል። በ2010 ዓመተ ምህረት የታደሰው የጠቅላይ ሚኒስትር አብይና የፕሬዚዳንት ኢሳያስ ግንኙነት ጠንክሮ መሪዎቹ ተደጋጋሚ ጉብኝቶችን አንዳቸው በሌላው አገር ውስጥ አድርገዋል። በተደጋጋሚ ጉብኝታቸው ታላላቅ የመሰረተ ልማት ፕሮጀክቶችና ወታደራዊ ተቋማት ሳይቀሩ ጎብኝተዋል። ምንም እንኳ ሁለቱ ሀገራት ግንኙነታቸውን ሲያድሱ ስለደረሱ ስምምነት እስካሁን የሚታወቅ ነገር ባይኖርም፣ የኢትዮጵያ የውጭ ጉዳይ ሚኒስቴር በየሳምንቱ በሚሰጠው መግለጫ በተደጋጋሚ ከሚነሱት ጥያቄዎች መሃል የሁለቱ ሀገራት ግንኙነት በምን ላይ ይገኛል የሚል ቢሆንም ግልጽ ምላሽ ሳያገኝ ዛሬ ላይ ደርሷል። የሁለቱ ሀገራት ግንኙነት መቀዛቀዝ የጀመረው ደም አፋሳሹ የትግራይ ጦርነት ያስቆመው የፕሪቶሪያ ስምምነት መፈረሙን ተከትሎ መሆኑ በስፋት ይነገራል። በሁለቱ ሀገራት በኩል የነበረው ግንኙነት የበለጠ የማጠናከር ሁኔታዎችን በተመለከተ ምንም የሚሰማ ነገር የለም። በትግራይ በህወሓት መሪዎች መካከል የተፈጠሩ አለመግባባት እየተባባሰ ባለበት በዚህ ወቅት የቀድሞው ፕሬዚዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሁፍ በኤርትራና በኢትዮጵያ መካከል ያለውን ነባራዊ ሁኔታ የሚያሳይ ሆኗል። የኢትዮጵያን መንግስት በመወከል በተለያዩ መድረኮች የሚገኙት የቀድሞው አምባሳደር ሙላቱ ተሾመ በተለያዩ ወገኖች በማህበራዊ ሚዲያና በውይይቶች ላይ በተዘዋዋሪ ሲነሱ የነበሩ ጉዳዮች በቀጥታ በማንሳት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስ ከሰዋል። የቀድሞው ፕሬዚዳንት ደም አፋሳሹን የትግራይ ጦርነት ያስቆመው የፕሪቶሪያን ግጭት የማቆም ስምምነት ፕሬዚዳንት ኢሳያስ በኢትዮጵያ ብሎም በአካባቢው ላይ ማሳደር ለሚፈልጉት ተጽዕኖ እንቅፋት አድርጎ እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸውም ብለዋል። እንዲሁም ፕሬዚዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርጓል በማለትም የተከሰሱ ሲሆን፣ ፕሬዚዳንት ኢሳያስ በኢትዮጵያ የውስጥ ጉዳዮች ውስጥ እጃቸውን ያስገቡ መሆናቸውን በጽሁፋቸው ወቅሰዋል። ይህንን ክስ በተመለከተ ከኤርትራ መንግስት በኩል እስካሁን የተሰጠ መግለጫ ባይኖርም፣ ከመገናኛ ብዙሃን ርቀው የቆዩት የቀድሞ ፕሬዚዳንት ሙላቱ ተሾመ ባልተለመደ ሁኔታ አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭት ለማስቀረት እርምጃ ለመውሰድ ጊዜው አሁን ነው በሚል በስማቸው ያወጡት ጽሁፍ በኤርትራና በኢትዮጵያ መካከል ያለው ግንኙነት ያለበትን ሁኔታ የሚያመላክት ነው ብለዋል። ኢትዮጵያና ኤርትራ ጦርነትና ሰላም በሌለበት ሁኔታ ከ20 ዓመታት በላይ የቆየበት ጊዜ ሁለቱም ለተቃዋሚዎች ከለላና ትጥቅ በመስጠት ይፋዊ እንቅስቃሴ እንዲያደርጉ ፈቅደው እንደነበር ይታወሳል። በኢትዮጵያ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ነገሮች ተቀይረው ነበር። ከቅርብ ጊዜ ወዲህ ግን የኤርትራ ተቃዋሚ እንቅስቃሴዎች በይፋ አዲስ አበባ ውስጥ ስብሰባቸውን በማድረግ የሚታወቅ ሲሆን፣ አሁን የቀድሞ ፕሬዚዳንት ሙላቱ እንዳሉት ደግሞ የኤርትራ መንግስት የህወሓትን አንድ ወገን እንዲሁም በአማራ ክልል የሚንቀሳቀሰውን ታጣቂ ቡድን በመደገፍ ከሰዋል።
ከጥቂት ወራት በፊት ፕሬዚዳንት ኢሳያስ ለሀገራቸው ቴሌቪዥን በሰጡት ቃለ ምልልስ ላይ የተነሱ ሀሳቦችን በመጥቀስ ቅርብ በሆነው ፋና ቴሌቪዥን ላይ ግልጽ ነቀፋ ፕሬዚዳንቱ ላይ መቅረቡ ይታወሳል። እንዲሁም የአምባሳደር ሙላቱ ተሾመ ጽሑፍ በወጣበት ዕለት ከ50 ዓመታት በፊት በኢትዮጵያ መንግስት ኃይሎች ተፈጽመዋል የተባሉ በሺዎች የሚቆጠሩ ኤርትራውያን ባልተለመደ ሁኔታ ለመዘከር ፈጽሞ አንረሳውም የሚል ጽሑፎችን የያዙ ወጣቶች በአስመራ ጎዳና ላይ ሰልፍ አድርገዋል። በተጨማሪም ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈረሟን ተከትሎ የኤርትራው ፕሬዚዳንት በግልጽ ከኢትዮጵያ ተቃራኒ በመቆም ከግብጽና ከሶማሊያ ጋር በመወገን በተቃራኒ የሶስትዮሽ ትብብር መድረክ አስመራ ላይ መመስረታቸውን ይታወቃል። የኢትዮጵያ መንግስት በይፋ ከኤርትራ አንጻር አሁን ያለውን አቋሙን ባይገልጽም እነዚህ ሁሉ ሁኔታዎችን እየተደራረቡ በመሄዱ የቀድሞ ፕሬዚዳንት ሙላቱ ተሾመ በአልጀዚራ ላይ በጽሁፍ ካንጸባረቁት አመለካከት የተለየ ይሆናል ብሎ አይታሰብም። በኢህአዴግ ውስጥ የኦሮሞ የፖለቲካ ፓርቲ የነበረው የኦህዴድ አባል የነበሩት ሙላቱ ተሾመ እስከ ዶክትሬት ዲግሪያቸው ድረስ የተማሩት ቻይና ውስጥ ሲሆን በኢትዮጵያ መንግስት ውስጥ ከሚኒስትርነት እስከ ፕሬዚዳንትነት በሚደርስ ኃላፊነት ቦታ ላይ ሰርተዋል። አዲስ አበባ ላይ የተከናወነው 38ኛው የአፍሪካ ህብረት የመሪዎች ጉባኤ በአህጉሩ የሚታዩ ግጭቶችና ጦርነቶች በውይይት፣ በድርድርና እርቅ እንዲፈቱ አቋም የተያዘበት ነው ተብለዋል። የፕሪቶሪያው ዘላቂ ግጭት የማስቆም ስምምነት ዘገባ ያቀረበው ህብረቱ ስምምነቱ ለአፍሪካ ችግሮች በአፍሪካው መፍትሄ በማስገኘት ረገድ ጥሩ ማሳያ መሆኑንም ተገልጸዋል። ቅዳሜና እሁድ አዲስ አበባ ውስጥ የተከናወነው 38ኛው የአፍሪካ ህብረት የመሪዎች ጉባኤ በአህጉሩ በተለያዩ አካባቢዎች የሚታዩ ግጭትና ጦርነቶች በውይይት፣ በድርድርና እርቅ እንዲፈቱ አቋም የተያዘበት ነው ተብሏል። የአፍሪካ ህብረት ኮሚሽን የፖለቲካ፣ የሰላምና ጸጥታ ዘርፍ የህብረቱ አባል መሪዎች በሶማሊያ ያለው የሰላም ማስከበር ተልዕኮ ዓለም አቀፍ ድጋፍ የሚሻ መሆኑን፣ በምስራቅ ዲሞክራሲያዊ ኮንጎ የተከሰተው ግጭት በውይይትና እርቅ ሊፈታ እንደሚገባ፣ ለሱዳን የእርስ በርስ ጦርነት ብቸኛ መፍትሄ አስቸኳይ ተኩስ አቁም ማድረግ መሆኑን እንደመከሩበት አስታውቋል። የፕሪቶሪያው ዘላቂ ግጭት የማስቆም ስምምነት ዘገባ ያቀረበው ህብረቱ ስምምነቱ ለአፍሪካ ችግሮች አፍሪካዊ መፍትሄ በማስገኘት ረገድ ጥሩ ማሳያ መሆኑ ተመልክቷል። የሚቀሩ እርምጃዎች ቢኖሩም ስምምነቱ ተፈጻሚ የሆነ ነው ብለዋል። አፍሪካና ህዝቦቿ በአስከፊው የባሪያ ፍንገላና የባሪያ ንግድ እንዲሁም ጠባሳው ዛሬም ጎልቶ በሚታየው የቅኝ ግዛት ዘመን ብሎም በከፋፋዩ የአፓርታይድ ስርዓት ትድድር ለደረሰባቸው ግፍና በደል ማካካሻ ይገባቸዋል የሚለው ሀሳብ ጎልቶ የተስተናገደበት 38ኛው የአህጉሩ መሪዎች ጉባኤ ለህብረቱ ኮሚሽን የጅቡቲውን የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍን ሊቀመንበር አድርጎ በመሾም ተጠናቋል። በድህረ ቅኝ ግዛትና በነጻነት ዘመን ላይ የአፍሪካውያን መሪዎች በህዝባቸው ላይ የፈጸሙት በደል፣ ግፍ፣ የሰብአዊ መብት ረገጣ እንዴት ይቁም የሚለው ግን ውይይታቸው አካል ስለመሆኑ የተሰማ ነገር የለም። የአፍሪካ ህብረት ኮሚሽን የፖለቲካ፣ የሰላም፣ ጸጥታ ዘርፍ ኃላፊ ባንኮሌ አዶዮ የህብረቱ አባል መሪዎች በሶማሊያ ያለው የሰላም ማስከበር ተልዕኮ ዓለም አቀፍ ድጋፍ የሚሻ መሆኑን፣ በምስራቅ ዲሞክራሲያዊ ኮንጎ የተከሰተው ግጭት በውይይትና እርቅ ሊፈታ እንደሚገባ፣ ለሱዳን የእርስ በርስ ጦርነት ብቸኛ መፍትሄ ወታደራዊ ሳይሆን አስቸኳይ ተኩስ አቁም ማድረግ መሆኑን መሪዎች መምከራቸውን ለጋዜጠኞች ተናግረዋል። በጉባኤው መጠናቀቂያ ትናንት ምሽት የፕሪቶሪያው ዘላቂ የግጭት ማቆም ስምምነት የተመለከተ ዘገባ አቅርበዋል። ስምምነቱ በአፍሪካ ሰላም ለማስፈን የሚደረግ ጥረት መመሪያ መሆኑን የቻለና ለአፍሪካዊ ችግሮች አፍሪካዊ መፍትሄ የማመንጨት ጉልህ ማሳያ ተደርጎ ተጠቅሷል። ስምምነቱ ፈራሚዎች የኢትዮጵያ ፌዴራል መንግስት፣ የትግራይ ክልል ጊዜያዊ አስተዳደርና የህወሀት መሪዎች እንዲሁም አደራዳሪዎች በተገኙበት በዚህ ስነ ስርዓት ላይ ስምምነቱ የሚቀሩት አፈጻጸሞች ቢኖሩም እየተተገበረ መሆኑን የህብረቱ ኮሚሽን የፖለቲካ፣ የሰላምና ጸጥታ ዘርፍ ኃላፊ ባንኮሌ አደዮ ትናንት በሰጡት መግለጫ ተናግረዋል። በመጀመሪያ ለአፍሪካዊ ችግሮች አፍሪካዊ መፍትሄዎች ሙሉ አክብሮት ሰጥተዋል። ሁለተኛው በዚህ ሂደት ከሁለቱም የስምምነቱ ተዋናዮች ጋር ሁሉም ያሳተፈው ውይይት መኖሩን ታዝበናል ብለዋል። ሶስት የፕሪቶሪያው ስምምነት ፈራሚዎች በመጨረሻም ሁሉንም የፖለቲካና የጸጥታ ጉዳዮችን በተመሳሳይ ጊዜ ለመፍታት መድረኩን ተጠቅመዋል። የፕሪቶሪያ ስምምነት እየሰራ ነው። አዎ፣ በእርግጠኝነት እየሰራ ነው። እስካሁን በክልሉ የተመለሰ የጸጥታ ችግር የለም። ሆኖም ግን በእርግጥም አሁን መፈጸም የሚገባቸው የሚቀሩ ጉዳዮች አሉ ብለዋል። በምስራቅ ዲሞክራሲያዊ ኮንጎ የተከሰተው ግጭት ህብረቱን በእጅጉ ማሳሰቡና ችግሩ በውይይትና እርቅ እንዲፈታ አቅጣጫ ተቀምጠዋል ተብለዋል። ኤም 23 እና ደጋፊዎቻቸው የጎማ አውሮፕላን ማረፊያን ጨምሮ በሁሉም ከተያዙ በአስቸኳይ እንዲወጡም ተጠይቀዋል። የሀገራቱ መሪዎችም ለእያንዳንዱ የአፍሪካ ህብረት አባል ሀገር መሰረታዊ የሆነውን የሀገራቱን ሉዓላዊነት፣ የፖለቲካ አንድነትና የግዛት አንድነት መጠበቅ እንዳለባቸውም አቋም ይዘዋል። በሌላ በኩል የአፍሪካ ህብረት መሪዎች በሶማሊያ በቀጣይ የሚሰራውን የአፍሪካ ህብረት ድጋፍና መረጋጋት ተልዕኮ ሽግግር በጥሩ ሁኔታ እየተከናወነ ስለመሆኑ ባንኮሎ አዴዮ ገልጸዋል። ዓለም አቀፍ ማህበረሰብ አፍሪካ እንዲደግፍ እንጠይቃለን። በአፍሪካ ቀንድ እየሰራን ያለነው የሶማሊያ ችግር ብቻ አይደለም፣ የጋራ የደህንነት አካሄድ የሚፈልግ የአፍሪካ ችግር ነው። ከአፍሪካ ህብረት አባልነቷ የታገደችውና ላለፉት 2 ዓመታት የእርስ በርስ ጦርነት ውስጥ ያለችው ሱዳን ችግሯ ወታደራዊ ኃይል ሳይሆን በአስቸኳይ ዘላቂ ተኩስ አቁም እንዲፈታ መሪዎቹ ውሳኔ ማስተላለፉም በህብረቱ ጉባኤ መጨረሻ ላይ ተጠቅሷል። በዚህ ጉባኤ ላይ የተጋበዙት የባርባዶስ ጠቅላይ ሚኒስትር ማያ ሞቶሊ ስለ አፍሪካ አንድነትና ህብረት አስፈላጊነት ቻይና በሰራችው የተንጣለለ አዳራሽ በዋናነት አውሮፓ ህብረት አብዛኛውን በጀቱን የሚሸፍንለትን የህብረቱ ጉባኤ ስፍራ መሪዎቹንና የጉባኤውን ታዛቢዎች ያስደሰተው ሞቅ ያለ ንግግር አድርገዋል። አፍሪካን ከአውዳሚ ግጭት፣ ከእርስ በርስ ጦርነት፣ ከመንግስት ግልበጣ ልምድ፣ ከድህነት፣ ከተረጂነት፣ ከኋላ ቀርነትና በሽታ መታደግ የቸገራቸው የአህጉር መሪዎች ግን ከ54 ዓመታት በፊት የወቅቱ የጋናው ፕሬዚዳንት ኳሜ ንክሩማህን ስለ አፍሪካ አንድነት፣ ስለ የጋራ ገበያ፣ መገበያያ ገንዘብ፣ የጋራ ባንክና መሰለ ብርቱ ስራ የሚጠይቁ ጥሪዎችን ያስተጋቡት ሀቀኛ ንግግር የዘነጉት አሊያም ችላ ያሉት ይመስላል የአፍሪካ መሪዎች። ውድ የኢትዮ ሞኒተር ቤተሰቦች፣ ስትከታተሉት የነበራችሁ የዛሬ ዝግጅታችን ነበር። አብራችሁ ስለነበራችሁ ከልብ አመስግነናል።
ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።